ሀገሬ እንደገባሁኝ እኔ ማግባት ነው የምፈልገው፣ እንዲሁም ደግሞ አገር መግባት እፈልጋለሁ። ነገር ግን ለቤተሰቦቼ ምን ይዤላቸው ልሂድ? ወደ ኢትዮጵያ ስመጣ የቤት ዕቃ ይዤ ብመጣ ይሻላል ከዛ ወይስ እዛው ሀገሬ ላይ ብገዛ ይሻላል ብላችሁ ግራ ለተጋባችሁ በሙሉ የዛሬው ቪዲዮ ለእናንተ ስለሚሆን ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ብያለሁ። ወደ ኢትዮጵያ ስንገባ ለቤተሰቦቻችን ምን ይዘንላቸው እንሂድ፣ ምን እናድርግላቸው፣ አክስት ያለች፣ አጎት ያለ፣ ወንድም ያለ እያላችሁ ለተጨነቃችሁ፣ መጀመሪያ ወደ ኢትዮጵያ ለመግባት ያሰባችሁ ካላችሁ አላህ በሰላም ለሀገራችሁ ያስገባችሁ። ነገር ግን እናንተ የምታስቡትና ሰዎች የሚያስቡላችሁ ነገር ፍጹም የተለያየ ነው። እሱን ደግሞ የምታዩት እዚህ ኢትዮጵያ ስትመጡ፣ አገራችሁ ስትመጡ ነው። አብዛኛው ሰው፣ አብዛኛው ዘመድ የምትሉት ዘር ማንዘራችሁ ማለት ነው። እናንተ አረብ ሀገር ሁናችሁ የሚወዷችሁ ለገንዘባችሁ ብቻና ብቻ ነው። ምናልባትም የእናንተን ገንዘብ የማይፈልጉት እናት አባት ሊሆኑ ይችላሉ። አይፈልጉም ሳይሆን ባይኖራችሁም የሚወዷችሁ ከነዚህ ውጭ ማንም እናንተ ገንዘብ ከሌላችሁ ዞር ብለው check አያደርጓችሁም ማለት ነው። ስለዚህ ኢትዮጵያ ሲሄድ ለቤተሰቦቼ ምን ልግዛ፣ ምን ላድርግ እያላችሁ ግራ የተጋባችሁ ካላችሁ ምንም ማድረግ አይጠበቅባችሁም። ልብስን ብትገዙ ጫማን ብትገዙ እመኑም ከአረብ ሀገር ውራጅ የአረብ ሀገር ሳልባጅ አመጣችልኝ ነው የሚሏችሁ ማለት ነው። እውነት ለመናገር እናንተ እዛ ብራችሁን አውጥታችሁ የምትገዙት ልብስና እዚህ ደግሞ ያለው እነሱ የሚያውቁት ፋሽኑ በጣም የተለያየ ነው። ማሻላ እዚህ ያለው በጣም የተሻለ ስለሆነ ማለት ነው። ስለዚህ ምንም አይነት ጭንቀት ሊገባችሁ አይችልም። ከነጭራሹ አታስቡ። እናንተ ጤነኛ ሁናችሁ የያዛችሁትን ገንዘብ ይዛችሁ አገራችሁ ላይ መታችሁ ለመስራት ለመለወጥ እንጂ ለማን ይዤ ልምጣ ብላችሁ ሀሳብ ከገባችሁ እጃችሁ ላይ ያለ ገንዘብ በፍጹም አይበቃችሁም ማለት ነው። ደግሞ እኮ በጣም እላፊ ነገር ነው የምናስበው። አላቅም ለምን እንደው አላቅም። እና በጣም እላፊ ነገር ከአቅማችን በላይ የሌለንን ስልክ፣ እኛ የሌለንን ልብስ ለሰዎች ለማድረግ ነው የምንፈልገው። ይሄ ከምን የመጣ እንደሆነ ባላውቅም ብዙ ራሳችንን ጎድተን ለሰዎች ነው የምናደርገው ማለት ነው። ስለዚህ እንደዚህ ማድረግ የለባችሁም። ምናልባት እንደው ሀቅ አለብኝ፣ እኔ ከዛ ስመጣ የሆነ ነገር ማድረግ አለብኝ ወይም ደግሞ የሆነ ነገር ይዤ መምጣት አለብኝ ብላችሁ ካሰባችሁ ለእናት፣ ለአባት፣ ለልጆቻችሁ ከነዚህ ውጭ ላሉ ነገሮች በሙሉ ምንም አይነት ሀሳብ ሊኖራችሁ አይገባም። በዚሁ አጋጣሚ ወደ ኢትዮጵያ ለመምጣት ያሰባችሁ ካላችሁ ኢትዮጵያ ስትመጡ ማወቅ ያሉባችሁን ነገሮች ልንገራችሁ። የመጀመሪያው እንደመጣችሁ ወዲያውኑ ወደ ስራ ለመግባት ሞክሩ። እዚህ ያለው ማህበረሰብ ኢትዮጵያ ስትመጡ ይዛችሁት የመጣችሁትን ገንዘብ የሚያጫርስ እንጂ ይህንን ነገር አድርገሽ እንደዚህ እንደዚህ ብታረጊ እኮ ጥሩ ነው የሚላችሁ ሰው የለም። እናንተ ካልነቃችሁ፣ እናንተ ንቁ ሁናችሁ መታችሁ ቶሎ ወደ ስራ ካልገባችሁ ይዛችሁት የመጣችሁትን ገንዘባችሁ ጨርሳችሁ መልሳችሁ ሁለተኛ ስደት ነው የምትወጡት ማለት ነው። ስለዚህ ይሄ ከመሆኑ በፊት እናንተ እዛ ከመምጣታችሁ በፊት ኢትዮጵያ መሄድ አስቤያለሁኝ፣ ኢትዮጵያ ስንት ወር ተቀምጬ ስራ መጀመር አለብኝ፣ ምን አይነት ስራ ነው የሚጀምረው፣ ሁሉን ነገር እዛ ጨርሳችሁ መምጣት አለባችሁ። እዚህ ከመጣችሁ አይደለም። እናንተ ያላችሁበት ክፍለ ሀገር ሊሆን ይችላል፣ የምትኖሩበት ከተማ የገጠር ከተማ ሊሆን ይችላል። እዚህ አካባቢ ምን ብከፍት ምን ብሰራ ያዋጣኛል ብላችሁ እዛ ሆናችሁ ጠይቁ። በስልክ አሁን ላይ ኢሞ አለ፣ ግዴታ ካርድ መሙላት አይጠበቅባችሁም እና ያለውን መረጃ ሰብስቡ። እሱን ከሰበሰባችሁ በኋላ ልክ እናንተ እዚህ ኢትዮጵያ ስትመጡ ወደ ስራ ነው የምትገቡት ማለት ነው። ነገር ግን እዚህ መታችሁ 2 ወር 3 ወር ቤተሰብ ጋር ተቀምጣችሁ እዛ ቤተሰብ የሆነ ነገር ሲጎል አያስችላችሁም። ከዛም እያነሳችሁ ከዚህም እያነሳችሁ ከዛም እያነሳችሁ ገንዘባችሁን ስትጨርሱ በኋላ ሜዳ ላይ ነው የምትቀሩት ማለት ነው። ስለዚህ እናንተም የኢትዮጵያ ኑሮም ሳይገባችሁ ብርም እጃችሁ ላይ ስታጡ ወደ ሁለተኛ ስደት ልትጋለጡ ስለምትችሉ ገና ከመምጣታችሁ በፊት መስራት ያለባችሁን ነገር ወስናችሁ ኑ ቶሎ ማለት ነው። ሌላው ደግሞ በጣም ላስጠነቅቃችሁ የሚገባው ወደ ኢትዮጵያ ስትመጡ በተለይ ሴቶች ያላገባችሁ ከሆነ እናንተ ወደ ኢትዮጵያ ስትመጡ እናንተን ለትዳር የማይጠይቃችሁ ሰው የለም። በጣም ብዙ ሰው ነጋዴው፣ ምኑ ምኑ፣ አስተማሪው የማይመጣላችሁ የትዳር አማራጮች የለም ማለት ነው። እዚህ ጋር እናንተ ግርግሩ ደስ ብሏችሁ ወይም ደግሞ በቃ የተፈላጊነት ስሜታችሁ ላይ ይወጣና በዛ ግርግር መሀል ላይ ሆናችሁ የማይሆን ሰው እንዳትመርጡ መጠንቀቅ አለባችሁ ማለት ነው። እነዛ ግርግር የፈጠሩት ሰዎች፣ እናንተ ለትዳር የጠየቋችሁ ሰዎች ምናልባትም ገንዘብ አላት ብለው ሊሆን ይችላል። ቤትም ካለሽ ቤትሽን ፈልገው የተለያዩ ምክንያቶችን ፈልገው ሊሆን ይችላሉ የመጡት ማለት ነው። ስለዚህ የሚወድሽም ሰው ይኖራል። ከዛ መሀል ቆም ብለሽ በማስተዋል ይሄ ጋጋታውን ተወት አድርገሽ ራስሽን አዳምጠሽ ስለምታገቢው ሰው ቤተሰብ ጠይቀሽ አካባቢውን ጠይቀሽ ሁሉን ነገር አጣርተሽ ወደ ትዳር ቶሎ መግባት አለባችሁ እንጂ ሁሉም ሰው ስለጠየቃችሁ አሀ እኔማ ተፈላጊ ነኝ ብላችሁ የሆነ ደህና ነገር ያለው ሰው መስሏችሁ የማይሆን ሰው ጋር እንዳትወርቁ ማለት ነው። በአሁኑ ሰዓት እናንተን ሊሸውዳችሁ ሊበላችሁ የሚያስበው ሰው የማትጠብቁት ምናልባትም ደህና ሕይወት የሚኖር ሰው ነው ብላችሁ የምታስቡት ሰው ሊሆን ይችላል ማለት ነው። ስለዚህ ይህንንም ነገር ማስተዋል አለባችሁ ማለት ነው። የቤት ዕቃ ይዤ ቢመጣ ይሻላል፣ ኢትዮጵያ ብገዛ ይሻላል። ሁሉም ሰው አሁን ላይ እኔ የተረዳሁት ከዚህ በፊት እቃም ይዛችሁ ነው ብያለሁ። ይዛችሁ አትምጡ፣ ይዛችሁ ብትመጡ የሚጠቅሙ ነገሮችን ማሳይቻለሁ። ይዛችኋቸው ባትመጡም ችግር የለውም ያልኳቸው ነገሮች አሉ። ግን ሳስበው እንደተለያየ ሰው ይለያያል። አንዳንዱ አሁን እኔም ብትጠይቁኝ 100,000 ብር ከዛ ይዤ መጥቼ እዚህ የ100,000 ብር እቃ ከምገዛ እዛ እያለሁኝ እየሰራው የቤት እቃዬን ገዝቼ ብልክ ይሻለኛል። አንዳንዱ ደግሞ እዚህ ኢትዮጵያ መግዛት ይሻለዋል። ስለዚህ የቤት እቃ እንደ ቤታችሁ፣ እንደ አኗኗራችሁ፣ እንደ ሁኔታዎች ሊለያዩ ስለሚችሉ እሱን እናንተ ይህንን ይዤ ብሄድ ይጠቅመኛል ወይስ አይጠቅመኝም የሚለውን ከራሳችሁ ጋር መክራችሁ እንደገና ደግሞ የምትኖሩበት አካባቢ ይወስነዋል ማለት ነው። ለምሳሌ ማሽኖችን ይዛችሁ የምትመጡት እናንተ ከተማ የምትኖሩ ከሆነ እነዚያ ማሽኖች ለእናንተ ያስፈልጓችኋል ማለት ነው። ነገር ግን ገና ለገና በቃ የሆነ ሰዓት ከተማ እኖራለሁ ብላችሁ ገና ለገና ከሆነ እዚሁ ስትገቡ ትገዙታላችሁ ማለት ነው። ነገር ግን እኔ የምኖረው ከተማ ነው፣ እዚህ እዚህ ቦታ ተከራይቼ አግብቼ ምናምን ነገር ብላችሁ የወሰናችሁት ነገር ካለ፣ የወሰናችሁ ከሆነ እነዛን ያሰባችኋቸውን እቃዎች፣ ማሽኖች ምናምን ይዛችሁ ብትመጡ ችግር የለውም ማለት ነው። ስለዚህ እርግጠኛ ለሆናችሁበት ነገር ላይ ወስናችሁ እነዛን ነገሮች ይዛችሁ ኑ ቶሎ ማለት ነው። ነገር ግን እርግጠኛ ባልሆናችሁበት ነገር ግን አትወስኑ ማለት ነው። ዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።